ፕሮፌሰሩ አዶኒስ። ከምሽቱ 4 ሰዓት ገደማ ነው። የፕሮፌሰሩ መኪና መጋቢት 28 አደባባይን ተሻግራ አሜሪካን ኤምባሲ አካባቢ ወደሚገኘው የፕሮፌሰሩ መኖሪያ አቅጣጫ ሩጫዋን ቀጠለች። እንደ ጥቁር ቺንጊያ በስፋት ለጥ ያለው የ6 ኪሎ መንገድ አልፎ አልፎ ከሚተላለፉ መኪናዎችና ከአስፓልቱ ግራና ቀኝ ወደ ታችና ወደ ላይ ተፍ ተፍ ከሚሉ ጥቂት መንገደኞች በቀር እምብዛም ግርግር አይታይበትም። ከርቀት የሰማዕታት ሐውልት ነጭ ጠመኔ መስሎ ይታያል። ምሽቱ ነፋሻማ ነው። ሲወስድ በቆየው አልኮል ብዛት ምክንያት እይታው እየተዳከመ የመጣበት ፕሮፌሰር የመኪናዋን አጭርና ረዥም መብራት እያፈራረቀ መንገዱን ያጣራል። በተደጋጋሚ መነጽሩን እያወለቀ አይኖቹን አሻሸ። ከርቀት ነጭ ጠመኔ ይመስል የነበረው የሰማዕታት ሐውልት በቀረበ ቁጥር ቀስ በቀስ እየጎላ በመምጣት ሐውልትነቱን አረጋገጠ። የፕሮፌሰሩ መኪና አደባባዩን በግማሽ ክብ ዞራ ከተሻገረች በኋላ የሽሮ ሜዳ መስመር ተያያዘች። ስካር መላ ሰውነቱን ያዛለው ፕሮፌሰር መንገዱ አላልቅልህ ያለው ይመስላል። ተከታታይ ስቅታ እያስቸገረው ነው። ልክ የዩኒቨርሲቲውን ዋና በር እያለፈ ሳለ ከአስፓልቱ በስተቀኝ እግረኛ መንገዱ ላይ ቀልብ በሚስብ ቄንጥ የቆመች ሴት የውልብታ ያህል ታየችው። ግር እያለው ጥቂት ወደፊት እንደተጓዘ ድንገት ሲጥይጥ አድርጎ መኪናዋን አቆማት። ከፊት ለፊቱ ከአናቱ በላይ ያለውን የኋላ መመልከቻ መስታወት በመጠኑ አስተካከለና ለማጣራት ሲሞክር ቆማ የነበረችው ሴት ወደ መኪናው አቅጣጫ በዝግታ ስትንቀሳቀስ አየ። ፕሮፌሰሩ ላፍታ ያህል ከራሱ ጋር ሲሟገት ቆየና አንዳች ነገር የወሰነ አይነት መኪናዋን ወደፊት አንቀሳቅሶ መንገዱን ቀጠለ። ሴቲቱ ቆም ብላ በአይኗ ከሸኘችው በኋላ በዚያው ዝግ ባለ እንቅስቃሴዋ ወደ ነበረችበት መመለስ ስትጀምር በኋላ መስታወት ውስጥ አያት። የፕሮፌሰሩ መኪና ስደተኛው መድኃኔዓለም ቤተክርስቲያን በር ለመድረስ ጥቂት ሜትሮች ሲቀሯት ቀስ በቀስ ፍጥነቷን ቀነሰችና ጥግ ይዛ ቆመች። ፕሮፌሰሩ እንደገና ውስጣዊ ሙግት ውስጥ የገባ ይመስላል። መነጽሩን አውልቆ አይኖቹን አሸት አሸት አደረገና መነጽሩን መልሶ ከደነቀረ በኋላ በንጥቀት እንቅስቃሴ መኪናይቱን የኋሊት ሸምልሎ ወደ መጣበት አቅጣጫ ሮጣት። ከዩኒቨርሲቲው በር አጠገብ ሊደርስ ጥቂት ሲቀረው መኪናዋን አቆመና የበሩን መስታወት ዝቅ አድርጎ ወደ ግራዋ ማተረ። አይቶት ያለፈው ነገር አሁንም እዚያው እንዳለ አረጋገጠ። ሴቲቱ ጊዜ አላጠፋችም። በዝግታና ስልት ባለው አረማመድ አስፓልቱን እያቋረጠች ወደ መኪናዋ መቅረብ ጀመረች። ቁመቷ ዘለግ ያለ ነው። አለባበሷ ደግሞ የበለጠ አጋኖላታል። ሰውነቷ ላይ ጥብቅ ያለ ጥቁር ሱሪ፣ ከእምብርቷ በላይ ተንጠልጥሎ የሚቀር ጥቁር ጃፖኒ፣ እጅግ ረጅም ተረከዝ ያለው ጥቁር ጥልፍልፍ ጫማ፣ ከትከሻዋ ጀምሮ ከጃፖኒው ተርፎ የሚታዩት ቀያይ እጆቿ ከቅርጻቸው ማማር ጋር ከእብነበረድ የተሰሩ ይመስላሉ። በትከሻዋ ግራና ቀኝ ቁልቁል በተዘናፈለው ባለዛላ ብዙ ጸጉሯ መሃል ልቅም ያለው ውብ ፊቷ እንደ ራስጌ መብራት በደብዛዛው የሚያበራ ይመስላል። ባጭሩ ጃፖኒዋ ጫፍና በሱሪዋ መካከል የቀበቶ ስፋት ያህል እርቃኑን የሚታየው ወርቃማ ሽንጧ ላይ ሰርጎድ ያለው እምብርቷ የወርቅ ቀበቶ መሃል ለጌጥ የተደረገ ቡናማ ፈርጥ መስሎ ይታያል። እጆቿን ደረቷ ላይ አጣምራ በዝግታ አስፓልቱን እያቋረጠች ሳለች በቀኝ ትከሻዋ ላይ ያንጠለጠለችው አነስተኛ ጥቁር ቦርሳ ሞንደል ካለው ቅርጸ መልካም ዳሌዋ ጋር እየተጋጨ በእርምጃዋ ስልት ልክ ይወዛወዛል። ከርቀት እየመጣ ያለ መኪና በረጅሙ የለቀቀባት መብራት ቁመናዋን በእጅጉ አጋኖት የሚንቀሳቀስ ሐውልት ያስመሰላትን ልዩ ግርማ ሰጥቷታል። ከመኪናዋ መስኮት አጠገብ ስትደርስ ቆም አለችና አንድ ሁለቴ ሽንጧን ሰበቀች። መንገዱን እያቋረጠች ሳለች አይኖቹን ሳይነቅል ሲያያት የቆየው ፕሮፌሰር አሁንም አንዴ ስቅ አለው።
ምን ታደርጊያለሽ በዚህ በሌሊት ብቻሽን?
አለ የተሳሰረ አንደበቱን የግድ በማላቀቅ።
ስራ እየሰራሁ ነዋ
ስትል መለሰችለት መስከሩ እየገባት።
ስራ? ይሄ ምንድን ነው ስራሽ?
አለ ስቅታውን ለመቆጣጠር እየታገለ።
ትራፊክ ነኝ
በቀልድ ለዛ መለሰችለት።
ትራፊክ? Smart girl።
ቀልዷን የወደደላት ይመስላል።
ትራፊክ ከሆንሽማ መንጃ ፍቃድ ላሳያ
አለ የኮቱን የውስጥ ኪስ እየዳበሰ።
ደንቡ እንደዛ መሰለኝ
አለች አቅል ከሚሰርቅ ፈገግታ ጋር ሽንጧን እየሰበቀች።
Smart girl
አለ ከኪሱ ካወጣው ዳጎስ ያለ ፖስታ ውስጥ ድፍን 50 ብር መዞ እየሰጣት።
ይኸው መንጃ ፍቃድ።
ሴቲቱ ብሩን የተቀረጹ በሚመስሉ ረጃጅም ጣቶቿ ተቀብላ ቦርሳዋ ውስጥ እየከተተች በመኪናዋ ፊት ዞራ የተሳፋሪውን በር ከፈተችና ገብታ ተቀመጠች።
አሁን መንዳት ትችላለህ
አለች ወንበሯ ላይ እየተመቻቸች።
Smart girl, smart traffic girl, I like you, I really like you.
መኪናዋ ጨለማውን እያረሰች ቁልቁል ነጎደች። በተባባሪ ፕሮፌሰርነት ለዓመታት ሲያገለግል ቆይቶ የሙሉ ፕሮፌሰርነት ማዕረጉን ካገኘ 2 ወር እንኳን ያልሞላው ይህ ሰው የወትሮ የአልኮል ልኩ ከ3ና 4 ቢራ ያለፈው አይደለም። ዛሬ እንዲህ ምንግግ እስኪል ሊጠጣ የቻለበት ምክንያቱ ወዲህ ነው። በዩኒቨርሲቲው ታሪክ ውስጥ የጎልማሳነት እድሜው እጅግም ሳይገፋ በአጭር ጊዜ ውስጥ ለፕሮፌሰርነት ለመብቃት የመጀመሪያው የሆነው ይህ ሰው እስካሁን ባደረጋቸው ምርምሮች ውጤታማነት ዩኒቨርሲቲው ከሚኮራባቸው ጥቂት ምሁራን አንዱ ሲሆን ዓለም አቀፍ ትኩረትን ማግኘት ከጀመረም ከረምረም ብሏል። ለቀጣይ ምርምሩ የሚያስፈልገውን ወጪ የሚሸፍንለት የውጭ ድርጅት በዩኒቨርሲቲ በኩል ሲያፈላልግ ቆይቶ በዛሬው ዕለት ከአንድ ድርጅት የእሽታ ደብዳቤ እንደመጣለት ሲነገረው ለዓመታት የደከመለት ታላቅ ሕልሙ እውን የመሆኛው ምዕራፍ ላይ እንደደረሰ አወቀ። ደስታው ቅጥ ቢያጣ ብቻውን ተፍነክንኮ ባይወጣለት በዘወትር ፕሮግራሙ መሰረት በዛሬው ዕለት ለመስራት ያቀደውን ተረጋግቶ መስራት አልሆንልህ አለው። ይህን ከመጠን ያለፈ ሐሴቱን የሚጋራው ወዳጅ ክፉኛ ፈለገ። ሞባይሉን ከጠረጴዛው ላይ አንስቶ ሁነኛ የሚላቸው ጥቂት ወዳጆቹ ጋር እየደዋወለ የፍንጥር ሊጋብዛቸው ቀጠሮ ከያዘ በኋላ መሳቢያውን ከፈት አድርጎ ዛሬ ጠዋት የወሰደውን ደሞዙን ከነፖስታው ይይዝና ቢሮውን ዘግቶ ወጣ። ከመኪና ማቆሚያው ስፍራ መኪናውን አስነስቶ የዩኒቨርሲቲውን ቅጥር ግቢ ለቆ ከወጣ በኋላ የእስከ ዛሬው ምኞቱን፣ የዛሬውን ድንገተኛ የምስራችና የወደፊት የስኬት ተስፋውን አእምሮ ውስጥ እያፈራረቀ ይህ ነው በማይባል የደስታ ስሜት ወደ ቀጠሮ ስፍራ አመራ። ፕሮፌሰሩ ወዳጆቹን እንደ ግምቱ ሆኖ አላገኛቸውም። ከራሱ ባልተናነሰ ሁኔታ እንደሚያስፈነድቃቸው እርግጠኛ ሆኖ ላበሰራቸው ዜና ከእንኳን ደስ ያለህ እጅግም ያለፈ ምላሽ አላሳዩትም። ይልቁንም የጨዋታቸውን ርዕስ ሆነ ብለው ወደ ሌላ ወደ ሌላ ይቀይሩ ነበርና ከአቅም በላይ የሆነበትን ደስታ ሊያጋራ የወጣው ፕሮፌሰር ቀስ በቀስ የራሱም እየቀነሰበት ሲመጣ ተሰማው። የጥንት ፍሬከርስኪ ወሬ እየከለሱ የዛሬውን ደስታውን የማጣጣም እድል ከነሱት ወዳጆቹ መለየት አማራጭ እንደሌለው ፕሮፌሰሩ ተገነዘበ። ሳትተኛ በምትጠብቀው ባለቤቱ አሳበበና ተሰናብቷቸው ከወጣ በኋላ ጠጣ ጠጣ የሚል እንግዳ ስሜት ስለተጸናወተው ምንም አይነት የሚያውቀው ሰው ሊያገኝ ወደማይችልበትና እሱም በእድሜው ረግጦት ወደማያውቅበት ራቅ ያለ አካባቢ መኪናይቱን አከነፋት። ግርግር በበዛባቸው የተለያዩ መጠጥ ቤቶች እየተዘዋወረ ሲጠጣና ስለ ወደፊቱ የህይወት ፈር ከገዛ ራሱ ጋር እየተወያየ በእቅድ ላይ እቅድ ሲነድፍ ከቆየ በኋላ መስከሩን ከማወቁም በላይ እንደ ጉም የከበበው ብቸኝነት ምቾት ቢነሳው ድንገት ውድ ባለቤቱና ሁለት ልጆቹ ውል አሉት። ፕሮፌሰሩ በዚህ ሁኔታ ወደ ቤቱ እያመራ ሳለ ነበር መንገድ ዳር አድብታ የእሱን ቢጤ ትጠባበቅ የነበረችው የሌሊቷ ንግስት ጋር የተገናኘው። በማግስቱ ማለዳ ላይ በአንድ በግሩም ሁኔታ በተሸፈነ የሆቴል መኝታ ቤት ውስጥ ወርድና ቁመቱ እኩል በሚመስለው ሰፊ ዘመናዊ አልጋ ላይ ፕሮፌሰሩና የሌሊቷ ንግስት ድብን ያለ እንቅልፍ ላይ ናቸው። እሷ ፊቷን ወደ ግድግዳው አዙራ ለፕሮፌሰሩ ጀርባዋን ሰጥተዋለች። እሱ በጎን ወደ እሷ ዞሮ አንድ እጁን ሽንጧ ላይ ጣል አድርጎበታል። በፕሮፌሰሩ በኩል ባለው ኮመዲኖ ላይ የፕሮፌሰሩ መነጽር፣ የሲጋራ ፓኬት፣ ላይተር፣ በሲጋራ ትርኳሽ የተሞላ መተርኮሻና ሞባይል ትርክምክም እንዳሉ ይታያሉ። በወለሉ ግራጫ ምንጣፍ ላይ ደግሞ የተዝረከረኩ የወንድና የሴት አልባሳት፣ ቀበቶ፣ ክዳን የሌለው ሊፕስቲክ፣ የሲጋራ ፊልተሮች፣ አራምባና ቆቦ የወዳደቁ ጫማዎች ወዘተ። ድንገት ሞባይሉ ጮኸ።
ፕሮፌሰሩ በተኛበት ጥቂት ተንቀሳቀሰና እንደገና ትራሱ ላይ ተመቻቸ። ሞባይሉ በተከታታይ እሪ ይላል። ፕሮፌሰሩ አይኑን ሳይገልጥ በከፊል እንደ መንቃት እያለ ያደረ አፉን አጣጣመ። ሞባይሉ ይጮኻል።
ምንድን ነው ሮማን? ይህን ነገር ብትገላግኝ
አለ ከንፈሩን በቅጡም ሳይከፍት ካቀፋት ሴት ላይ እጁን እያነሳ።
ወይ lock አድርጊው ወይ መልእክት ተቀበይ። እኔ በጣም ደክሞኛል።
ሞባይሉ አከታትሎ መጮሁን ይቀጥላል።
ምን ነው ሮሚ አንድ ብትዩ
አለ አጠገቡ የተኛችውን ሴት ለመቀስቀስ በክንዱ ገፋ ገፋ እያደረጋት።
ሮማን please።
ተቀስቃሿ አንዴ ብቻ እንደመገላበጥ ትልና በነበረችበት ሁኔታ ትቀጥላለች። ሞባይሉ ይጠራል። ፕሮፌሰሩ አይኑን ሳይገልጥ ወደ ኮመዲኖ ገልበጥ አለና በዳበሳ ሞባይሉን አነሳ።
Hello
አለ በሻከረና ጎተት በሚል የሰመመን ድምፅ።
አቤት። ማን ልበል? ነኝ። እንዴ ማነሽ አንቺ? ሮማን?
ተፈናጥሮ ቀና በማለት መነጽሩን አይኑ ላይ ይሰካና አጠገቡ የተኛችው ሴት ላይ አፈጠጠ። በድጋሚ አፉን ከፍቶ ቀረ። ከሞባይሉ ላንቃ
Hello
የሚለው ቀጭን ድምፅ በተከታታይ ይሰማል። ፕሮፌሰሩ የደመ ነፍሱን የሞባይሉን መዝጊያ ይጫንና ጸጥ አሰኘው። ከሺህ ዓመታት በኋላ መቃብር ፈንቅሎ እንደወጣ የጥንት ሰው እጅግ ግር በተሰኘ ስሜት ዙሪያውን ቃኘ። የክፍሉን ግድግዳና ኮርኒስ፣ ወለሉ ላይ እዚህና እዚያ የተዝረከረኩትን አልባሳት፣ ከጎኑ ዓለም ሰላም ብላ የተኛችውን ሴት እያፈራረቀ አያት። ደጋግሞ አማተበ። ነገሮችን ለማስታወስ አይነት ግንባሩን ቋጠር ፈታ አደረገ። ደረቱ ላይ በሊፕስቲክ የተጻፈ "I love you" የሚል ጽሑፍ ይታያል። አጠገቡ የተኛችውን ሴት ዝቅ ብሎ አጤናት። እንደገና ቀና ብሎ ወለሉ ላይ የወዳደቁትን ልብሶቿን አየ። ወደዚህ እንግዳ ስፍራ ለምንና እንዴት እንደመጣ ፍንጭ ያገኘ አይመስልም። ካልጋው ላይ በጥድፊያ ወረደና ወደ መስኮቱ በመሄድ መጋረጃውን ገለጥ አድርጎ ወደ ውጭ ተመለከተ። በሙታንታና በካልሲ ብቻ ነው። እንደገና ወደ ተኛችው ሴት በመመለስ ዙሪያዋን እየዞረ አጤናት። ሞባይሉን አነሳና ደወለ።
Hello ተስፍሽ፣ ይቅርታ በሌሊት ቀሰቀስኩህ። ስማ እንጂ ተስፍሽ፣ ማታ ስንለያይ እንዴት ነበርኩኝ? ማለቴ ሰክሬ ነበር እንዴ? አይ ደህና ነኝ። ኦ ተስፍሽ፣ ለምን የጠየቅኩህን አትመልስልኝም? Shit።
ፕሮፌሰሩ ሞባይሉን ዘጋው። መላ በጠፋው ስሜት ጥቂት ከወዲያ ወዲህ ተንቆራጠጠና እንደገና ደወለ።
Hello፣ ሰላም ግሮሰሪ፣ ማነህ አንተ? ደህና አደርክ ጌቱ? ስማ ጌቱ፣ ማታ እናንተ ቤት መጥቼ ነበር እንዴ? ከሰው ጋር ነበርኩ? እንዴት ያለ ሰው ጋር? ከማ? ከተስፋዬ ጋር የመጣሁትማ በጊዜ ነው። ከዛ በኋላ አልተመለስኩም። ከቤትስ ስልክ አልፈለገኝም? ጥሩ፣ ደህና ዋል።
ስልኩን ከዘጋ በኋላ በረጅሙ ተንፍሶ እንደገና እየተንቆራጠጠ የተኛችውን ሴት ዞራት። ግንባሩን በመዳፉ መታ መታ እያደረገ ወደ መስኮቱ ሄደ። ጸጉሩን አከክ አከክ አደረገና እንደገና የሞባይሉን ቃታዎች ከጠቀጠቀ በኋላ ጆሮ ላይ ደቀነ።
Hello ሮማን፣ ይቅርታ እነኚህ ደደቦች አበሳጭተውኝ እኮ ነው በደንብ ያላናገርኩሽ። የት ነው ያለኸው? የት ነው ያለሁት ትይኛለሽ እንዴ ሮሚ? እዛው ነዋ። ሌላ የት ልሆን እችላለሁ? Of course ዩኒቨርሲቲ። ያንን research discuss እናደርጋለን ብለን ሌሊቱን ሙሉ። አዎ አዎ፣ ልክ ነሽ። በየመሃሉ እንዳናቋርጥ ሞባይል ለመዝጋት ተስማምተን ነው። ለነገሩ ልክ ነሽ፣ መደወል ነበረብኝ። አዎ ግን ጊዜ ስላልነበረኝ ነው ሮማን። ግድ የለም አሁን ወደ ቤት እየመጣሁ ስለሆነ ሁሉንም አጫውትሻለሁ። አዎ አዎ፣ ግፋ ቢል ግማሽ ሰዓት።
የተኛችው ሴት በእንቅልፍ ልቧ እየተገላበጠች ውል የሌላቸው ቃላት ማጉተምተም ጀመረች።
ፕሮፌሰሩ ተደናግጦ በቅጽበት ሞባይሉን ዘጋው። ግንባሩን እያሻሸ ጥቂት ከተንጎራደደ በኋላ ሲጋራ እያጨሰ በደረቷ ወደ ተኛችው ሴት ተጠጋ። ቁልቁል ሲያያት ቆየና ትከሻዋን ይዞ ገልበጥ አደረጋት። ቆንጂቷ አይኖቿን እያሻሸችና እያዛጋች እንደ መንቃት አለች።
እንዴ ምነው ሳይነጋ
አለችው እየተንጠራራች።
ሞቅ እስኪል ብትተኛ አይሻልህም?
ስሚ እንጂ አለ ፕሮፌሰሩ ይብሱን ነገሩ ሁሉ ውንጅብጅብ እያለበት። የት ነው ይሄ ቦታ? የት ነው ያለ ነው?
ምን ማለት ነው የት ነው ያለ ነው ማለት?
አለች ቆንጂት የበኩሏን ግር እያላት። የት ነው ያለ ነው? ፕሮፌሰሩ ጥያቄውን አጠናክሮ ደገመው።
እንዴ ሆቴል ነዋ።
ማን የሚባል ሆቴል?
እኔ እንጃ ስሙን እንኳን አላየሁትም
አለች የበለጠ እየተነቃቃች። ቆይ እሺ የት ሰፈር ነው?
ኧረ እኔም አላወቅኩትም።
አላወቅኩትም። ይችን ይወዳል ሰውየው። ወደ መስኮቱ ሄደና ውጭውን አየት አድርጎ እንደገና ወደ እሷ በመዞር እኔ ምልሽ አንቺን እዚሁ ነው ያገኘውሽ?
እንዴ ምን ሆነሃል? ይዘኸኝ ነው እንጂ የመጣኸው።
ከየት ነው ይዤሽ የመጣሁት?
ወይኔ ጉዴ!
ግራ በመጋባት እያስተዋለችው። ግን ከምርህ ነው? አዎ ምንም ትዝ አይለኝም። የት ነው ያገኘሁሽ? ቆንጅቷ በሳቅ ፈነዳች።
ጉድ እኮ ነው።
ከትከሻዋ ቀና ብላ ከኮመዲኖ ላይ ሲጋራ አንስታ ከንፈሯ ላይ ሰካች።
እስቲ ለማንኛውም ለኩስልኝ።
አትቀልጂ፣ ከልቤ ነው አላት እየለኮሰላት። የት እንዳገኘውሽ ንገሪኝ። ሲጋራዋን አንድ ሁለቴ ሳብ ሳብ አደረገችና
በቃ ምንም ምንም ትዝ አይልህም
አለች። በጭራሽ።
ይገርማል። ስንገናኝ እንኳን ያን ያህል የሰከርክ አትመስልም ነበር።
ፕሮፌሰሩ ትዕግስቱን እየጨረሰ ነው።
ሴትዮ የት ነው ያገኘሁሽ? መንገድ ላይ ነዋ።
እሷም አንባረቀች።
መንገድ ላይ ማለት? በቃ መንገድ ላይ፣ የምሰራበት መንገድ ላይ።
ጥሩ፣ የት መንገድ ማለቴ የት ሰፈር?
6 ኪሎ።
6 ኪሎ ምኑ ጋ? አለ ፕሮፌሰሩ ለማስታወስ አይነት ግንባሩን ቋጠር ፈታ እያደረገ። ማርክስ አደባባይ ፊት ለፊት አለች ቆንጅቷ ከምታስወጣው የሲጋራ ጭስ ጋር በተቀላቀሉ ቃላት። ማርክስ አደባባይ እዛ ጋ ምን አለ? ማለቴ አንቺ እዛ ምን ትሰሪ ነበር?
ስራዬ ነዋ።
እኮ ምንድን ነው ስራሽ? ውጥር አደረጋት።
ይህቺ ናት ጨዋታ
አለች ነገር ሁሉ ያልተዋጠላት አይነት። ጨዋታ አይደለም፣ ጥያቄን መልሽልኝ።
አሁን እውነት ከምርህ ነው ወይስ እያደረግከኝ?
ንገሪኝ፣ ምንድን ነው ስራሽ? ፕሮፌሰሩ ማምረሩ በግልጽ ይታያል።
ስራዬማ ማታ ማታ መንገድ ላይ ቆሜ ያንተ አይነቱን መጠበቅ።
ፕሮፌሰሩ ጆሮውን ማመን ያቃተው ይመስላል። ግንባሩ ተገማጨጨ፣ አይኖቹ ፈጠጡ።
ቆይ ቆይ ቆይ፣ street girl ነኝ እንዳትይኝ ብቻ። እንክት ለምን አልልህ? በእንጀራዬ የማፍርበት መሰለህ? Jesus Christ
አለ መብረቅ የመታው አይነት። ሲጋራውን አከታትሎ እየመጠጠ በክፍሉ ውስጥ ከወዲያ ወዲህ ተንጎራደደ።
ግን በጣም ይገርማል
አለች ቆንጅቷ የራሷን ሲጋራ ኮመዲኖ ላይ እየተረኮሰች።
ማመን አልችልም። እንዴት ምንም ነገር ትዝ ላይልህ ይችላል?
እኔ ምልሽ አለ ፕሮፌሰሩ ድንገት ወደ እሷ ዞር ብሎ፣ አንቺ መንገድ ላይ ቆመሽ እኔ ነኝ አንቺ ጋር የመጣሁት?
አዎና
አለች ቆንጅቷ።
በመጀመሪያ አለፍከኝ፣ እንደገና መኪናህን አዙረህ ተመለስክና አጠገቤ ስትደርስ ቆምክ።
እሺ። ተስፋ በመቁረጥና ሁሉን ነገር ከሷው ለመስማት የመፈለግ አይነት።
ከዛ በቃ ፍራንክ ሰጠኸኝና መኪና ውስጥ ገባሁ። ቁልቁል እየወረድን እያለ ሌላ ነገር ፈልጌ እንዳይመስልሽ፣ ብቻዬን መጠጣት አስጠልቶኝ እንዲሁ እንድታጫውችኝ እንጂ ባለትዳር ነኝ። ትንሽ ካሟሸሽኝ በኋላ የፈለግሽበት አደርስሽና ወደ ቤቴ እገባለሁ አልከኝ።
I see፣ ይህ ማለት እዚህ ከመምጣታችን በፊት ሌላ ቦታም ሄደናል ማለት ነዋ።
ምን ያልሄድንበት ቦታ አለ? ጭፈራ ቤት የተባለ ቀረን እንዴ?
ምን ምን ምን? ጭፈራ ቤት? No no፣ እኔ ጭፈራ ቤት ልወስድሽ አልችልም።
አንተማ ምን ትወስደኛለህ? በይ እንግዲህ የፈለግሽበት መሄድ እንችላለን። አመራሩን ላንቺ ትቼዋለሁ አልከኝ።
ቆንጅቷ ማስታወሷን ቀጠለች። እንግዳ ክስተት የሆነባት ይህ የፕሮፌሰሩ ሁሉን ነገር ሙሉ ለሙሉ መርሳት የጨዋታ ድባብ የፈጠረላት ይመስላል
እንጂ እኔ ራሴ የወሰድኩሽ ቦታ የለም።
በጥያቄው ላይ ጥያቄው ቀጠለ።
አንድ ሁለት ቦታ ባንተ ምርጫ ገብተናል መሰለኝ እንጂ በአብዛኛው በእኔ ነው።
አንድ ሁለት ቦታ አለ ፕሮፌሰሩ ደንገጥ በማለት። ቆይ ቆይ፣ ሰላም ግሮሰሪ የሚባል ቦታ ወስጄሻለሁ?
ስማቸው እንኳን ትዝ አይለኝም።
ቆይ እሺ፣ አስተናጋጆቹ ሁሉ የሚያውቁኝ ቦታ ወስጄሻለሁ?
አይ፣ እንዲያውም አንተ ራስህ ከዚህ በፊት የምታውቃቸው ቤቶች አልመሰሉኝም። እንዲሁ በአጋጣሚ መሰለኝ።
ደህና፣ አንቺ በወሰድሽኝ ቦታዎችስ የሚያውቁኝ ሰዎች አጋጥሞኝ ነበር? አለ ፕሮፌሰሩ ሲጋራውን እየመገመገና ከወዲያ ወዲህ እየተንቆራጠጠ።
ያ የተጣላኸው ልጅ ብቻ እንጂ ሌላ እንኳን ትዝ አይለኝም።
ያ የተጣላኸው ልጅ? መንቆራጠጡን ትቶ ቆም በማለት ተጣልቼም ነበር?
ናውና፣ አንድ አዝማሪ ቤት ውስጥ እየጨፈርን እያለን መጀመሪያ መጥቶ ሰላም አለ። ከዛ እኔን አንቺ ደደብ ሸርሙጣ አሁኑኑ ከዚህ ቦታ ጥፊ አለኝ። ንድድ አልኩና የማነህ አቃጣሪ ስለው በጥፊ መታኝ። ከዛ አንተ ደግሞ እሱን በጥፊ መታኸው።
My goodness አለ ፕሮፌሰሩ ሲጋራውን ወለሉ ምንጣፍ ላይ ወርውሮ። ስህተቱ ሲገባው ከእሷ ጫማዎች አንዱን በማንሳት እሳቱን እየደፈጠጠበት። በደንብ የሚያውቀኝ ሰው ይመስልሻል? ማን ነው ስሙ?
ስሙን እንኳን እኔ እንጃ፣ ብቻ በደንብ የሚያውቅህ አይነት ነው። ጋሼ ነበር የሚልህ። የሆነ ቀጭን ረዘም ያለ ጠይም ልጅ።
ፕሮፌሰሩ ግንባሩን እያሻሸ ጥቂት ተንጎራደደና ከዛስ መጨረሻው እንዴት ሆነ ሲል ሰንሰለታማ ጥያቄውን አስከተለ።
ከዛ በቃ ገላገሏችሁና እሱን አስወጡት። ከወጣ በኋላ ግን እንደገና ተመልሶ መጣና ጋሼ በጣም ይቅርታ ላንተው ብዬ ነው ብሎ ወጣ። ከዛ በኋላ አልተመለሰም።
ሁሉ ነገር ምስቅልቅሉ የወጣበት ፕሮፌሰር እየተንጎራደደ ጥቂት ካሰበ በኋላ ምናልባት ተማሪዬ ይሆናል አለ ለራሱ የሚያወራ አይነት። እንዴት ነው ስታዩ ተማሪ ይመስላል?
ተማሪዬ ይሆናል እንዴ? አስተማሪ ነህ እንዴ?
ምን ነው ምን መስዬሽ ነበር? ዛፍ ቆራጭ። አንደበቱ ድንገት መረር ያለ ይመስላል።
ከምሬ እኮ ነው።
አስተማሪማ ልትሆን አትችልም። ማለት
እንደዚህ ገንዘብ መርጨት የሚችል አስተማሪ አለ እንዴ?
እንዴት? እኔን ገንዘብ ይረጫል ያለሽ ማን ነው? ኮስተር ያለ ጥያቄ ነበር። ምንድን ነው ያየሽው?
ወይ ጣጣ! ማታ ብቻ ያጠፋኸው ብር የአስተማሪ የዓመት ደሞዙ ባይሆን ነው።
I see፣ ብዙ ሳጠፋ ነበራ።
ማጥፋት ቀላል። ይሄን 50 ብር እንደ ጥሬ ወረቀት አልነበር እንዴ ስታድል ያደርከው?
አልገባኝም።
ለማን ነበር የማድለው? ማን ቀረህ? ዘፋኝ አልቀረህ፣ እስክስተኛ አልቀረህ፣ ሙዚቀኛ አልቀረህ፣ አስተናጋጅ አልቀረህ። አረ እንደው ማን ቀረህ? ሌላውን ተወውና ለእኔ እንኳን አራቴ ይሁን አምስቴ 50 50 ብር ሸልመኸኛል። ግን ለምንድን ነው ባለ 50 ብር ብቻ ያዝከው? አንቺ ደግሞ ምን ስላደረግሽ ይሆን አራቴና አምስቴ የሸለምኩሽ? አብሬ እስክስታ ስላልኩ ነዋ። I see አለ ፕሮፌሰሩ ወደ መስኮቱ ጎርደድ እያለ። እስክስታ ስላልሽ 50 50 ብር። በዚህ ላይ ሂሳብ ከፍለህ መልስ መቀበል የለ። እኔ ልቀበል ስል ደግሞ እጄን ጨምድደህ እያጣደፍክ ይዘኸኝ ትወጣለህ። ቀላል ስቃጠል አደርኩ እንዴ? መስኮቱ ጋር ቆሞ ወደ ውጪ ቆዝም የነበረው ፕሮፌሰር የሆነ ውል ያለው አይነት ዞር አለና ወለሉ ላይ የወደቀውን ኮቱን ብድግ አድርጎ ከውስጥ ኪስ ውስጥ ፖስታውን አወጣ። ጂሰስ፣ አይ ካንት ቢሊቭ ዲስ አለ ፖስታውን ከፍቶ ውስጡን ካጣራ በኋላ። 150 ብር ብቻ ነው የቀረኝ። የሚያወራው ለራሱ እንጂ ለእሱ አይመስልም። ከ3000 ብር ላይ 150 ብር ብቻ፣ Impossible። ፖስታውን መልሶ ኮቱ ኪስ ውስጥ ከተተና ኮቱን አልጋው ላይ ጣል ካደረገ በኋላ ሱሪውን ከወለሉ ላይ አንስቶ እያጠለቀ ሳለ ቀበቶውን ወለሉ ላይ አየው። በነበረው ግርታ ላይ ሌላ ግርታ ጨመረለት። ሸሚዙን አንስቶ ለበሰና ቀበቶውን በሱሪው ዘለበቶች እያስገባ እያለ ቀድሞ ነገር ለምን ቀበቶ ሊፈታ እንደቻለ ቢያሰላስል ይህ ነው የሚባል ምክንያት ብቅ አልላለው። ሲጋራ ለኩሶ እያጤሰ ጥቂት ተንጎራደደ። እኔ ምልሽ አላት ድንገት ወደ እሷ ዞር ብሎ፣ መጀመሪያ እንደተገናኘን መኪና ውስጥ ስገባ ብር ሰጠኸኝ ብለሻል። አዎ አለች ቆንጅቷ አልጋው ውስጥ እየተመቻቸች። ስንት ሰጠሁሽ? 1000 ብር በይኝ። ኡቴ መጀመሪያማ ያን ያህልም ስላልሰከርክ የምትሰራውን ታውቅ ነበር። 1000 ብር ይለኛል እንዴ ቀልደኛ። እሺ ስንት ሰጠሁሽ? 50 ብር ነዋ። እሱንም ድርብ እንዳይሆን ለማረጋገጥ ስንቴ እንደፈተከው ባወክ። በእርግጥ በኋላ እየዞርን ስንጠጣና እየሰከርክ ስትመጣ አስሬ ኦ ሂሳብሽን አልሰጠውሽም ለካ እያልክ ትሰጠኝ ነበር። I see እና አንቺም ዝም ብለሽ ትቀበይ ነበር አለ ፕሮፌሰሩ ለትንግርት ፍጥጥ ብሎ እያያትና ሲጋራውን ከመሳብ ይልቅ እየነከሰው። ወድጄ ነው የምቀበልህ? ምን ላድርግ? ኧረ ሰተኸኛል ስልህ አንተ መች ሰምተኸኝ? ዝም ብለሽ ያዢ bitch ትለኛለህ። እና ምን ማድረግ ነበረብኝ? ጥሩ ስንት ጊዜ ሰጠሁሽ? እኔ እንጃ፣ አንድ አራቴ ሳትሰጠኝ ትቀራለህ። ፕሮፌሰሩ በብሽቀት ስሜት በእሷ በኩል ባለው ኮሜዲኖ ላይ ወደ ተቀመጠው ቦርሳ ይሄድና አንስቶ ሲከፋፍተው በርካታ የተጣጠፉ የ50 ብር ኖቶች ይዘረገፋሉ። አይ ካንት ቢሊቭ ኢት አለ ፕሮፌሰሩ ብሮቹን በጣቶቹ መሃል እየገመተ። ይሄ ሁሉ እኔ የሰጠውሽ ነው ማለት ነው? ታዲያ አተምኩት ብለህ ነው? ቆይ እሺ አራት አምስት ጊዜ ሸለምከኝ ብለሻል። አንድ አራቴ ደግሞ ሂሳብሽን እያልክ ሰጠኸኝ ብለሻል። ጥሩ የቀረውስ? ይሄ የቀረውስ ምንድን ነው? የቀረውማ እዚህ ክፍል ውስጥ ከገባን በኋላ የሰጠኸኝ ነው። የፕሮፌሰሩ አይኖች እንደገና ፈጠጡ። ማለት እዚህ ከገባን በኋላ ደግሞ ለምንድን ነው የሰጠሁሽ? ያስቤዛ እንዳትይኝ ብቻ። እባክህ አታድርቀኝ። ሂሳቤን ብቻ ተውልኝና ገንዘብህን መውሰድ ትችላለህ። ራስህ ሰጠኸኝ እንጂ አልሰረኩህም። ምን ታፈጥብኛለህ? ቆይ ቆይ አላፈጠጥኩብሽም አላት የማረጋጋት አይነት። እዚህ ከገባን በኋላ ምን ብዬ እንደሰጠሁሽ ብቻ ንገሪኝ። ምን ያደርግልሃል? አንዴ ረስተኸዋል። በቃ ተወው። No no ማወቅማ እፈልጋለሁ ሲል ጥያቄውን አጠናከረ። እዚህ ከገባን በኋላ ልሰጥሽ የምችልበት ምክንያት አይታየኝም። ነው ወይስ እዚህም እስክስታ አልኩልህና ሸለምከኝ ልትይ ነው? በቃ ሰጠኸኝ ሰጠኸኝ እኮ ለምን? ኦ ለምን አትተወኝም? ግድ የለሽም ንገሪኝ። ፕሮፌሰሩ የሚለቃት አይመስልም። ግን የግድ ማወቅ አለብህ? አዎ የግድ ማወቅ አለብኝ። ቆንጅቷ ደረቷን ባንሶላ ሸፍና ከተጋደመችበት ቀና አለችና ያልጋውን ራስጌ እንጨት ደገፍ ብላ ከተቀመጠች በኋላ ሲጋራ አንስታ አቀጣጠለች። ፕሮፌሰሩ እንደ ንቁ ተማሪ የምትለውን ለመስማት ሙሉ ትኩረቱን አዘጋጀ። እንዴት መሰለ አለች ሲጋራዋን አንድ ሁለቴ ምጋ ካጣጣመች በኋላ። ገና ከመጀመሪያው ሁኔታ ሁሉ ልክ አልነበረም። ማለቴ እየዞርን እየጠጣንም እያለ አስሬ oh shit የመጨረሻ አንድ ቤት ብቻ ሳይኝና በቃ አንቺንም እሸኝሻለሁ እኔም ወደ ቤቴ እገባለሁ እያልክ ትጨነቅ ነበር አለችና ለሲጋራዋ ያህል ፋታ ወሰደች። መጨረሻ ላይ ከአንድ አዝማሪ ቤት ወጣንና በቃ ሰፈርሽ ላድርስሽ ብለህ እየሄድን እያለ ድንገት ይሄን ሆቴል ስታይ መኪናህን እጥፍ አደረክና ድርግም አልክ። እንደገና ሌላ የሲጋራ ፋታ። ከዛ እኔን መኪና ውስጥ ትተኸኝ reception ደርሰህ መጣህና እባክሽ ደክሞኛል መንዳት አልችልም እዚሁ ባድር ይሻላል ብዬ አልጋ ያዝኩ አልከኝ። ተያይዘን ወደዚህ ክፍል መጣን። ልክ አልጋውን ስታዩ ድንገት ልውጥ ውጥ አልክና no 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 በፍጹም አላደርገውም ደህና ደሪ አልክና ጥለኸኝ ውልቅ አልክ። ከግቢው ስትወጣ የመኪናህን ድምፅ ሰማሁና ልለቃለቅ ብዬ ባኞ ቤት ገባሁ። ብዙም ሳትቆይ ተመልሰህ መጣህና አንኳኳ። ከፈትኩልህ፣ ገባህ አለችና ለሲጋራዋ ተራ ሰጠች። ከዛማ ምኑ ልንገርህ ጨርሶ ሌላ ሰው ሆንክ። በጣም መነጫነጭ ጀመርክ። እኔን ታማርራለህ። አንቺ bitch አድርጌው የማላውቀውን ነገር ሆቴል አሳደርሽኝ ምናምን ትለኛለህ። ከዛ shit አልክና የገዛ ጉንጭህን በጥፊ ስታጮለው እኔ በሳቅ ፈነዳው። ሰው እንዴት ራሱን በራሱ በጥፊ! አትሳቂ፣ የሆነውን ሁሉ በትክክል ንገሪኝ፣ አንድም ሳታስቀሪ። እየነገርኩህ እኮ ነው። ከዛ ለነገሩ አንቺ ምን አጠፋሽ? ዋናው ባለጌ እኔ ራሴ ነኝ አልክና ወደ እኔ ቀረብ ብለህ በጥፊ ምቺኝ አልከኝ። ምን? አለ ፕሮፌሰሩ በመደናገጥ። በጥፊ ምቺኝ አልከኝ? አዎና፣ መጀመሪያ እምቢ አልኩህ። በኋላ ግን ጭቅጭቅ ስታደርገኝ አንዴ መታሁህ። እሺ እንደሱ አይደለም፣ በደንብ የበላሽ የጠጣሹን ምቺኝ ብለህ ውጥር አደረግከኝ። ከዛም ምን ቸገረኝ ብዬ የበላሁ የጠጣሁትን መታሁህ። ከዛ ልክ እንደዚህ 3 ጊዜ ምቺኝ አልክና 50 ብር ሰጠኸኝ። እምቢ አልኩ። 50 ብር ጨመርክልኝ። እምቢ አልኩ። እባክሽ ለብልግናዬ ቅጣት ስለሚያስፈልገኝ ነው ብለህ ስታስጨንቀኝ በቃ እሺ አልኩ። እና 3 ጊዜ በጥፊ መታሽኝ። ቀላል አጠናፈርኩ። እንደማትለቀኝ ሳውቅ ምን ላድርግ? Jesus Christ አለ ፕሮፌሰሩ። እንስት ሰይጣን ስጋ ለብሳ ወርዳ እያበሸቀችው ያለች እስኪመስለው ድረስ እውነታው እየራቀው። ምንም አያስታውስም ብለሽ እያጃጃልሽ ነው ወይስ? ወይ ማጃጃል፣ የሆነውን ነው የምነግርህ። በግድ ካልነገርሽኝ ስላልክ እንጂ እኔማ። ግን ለምንድን ነው የተማራችሁ ሰዎች ስትባሉ ፍላጎታችሁ ሁሉ ከሰው የማይገጥም ግራ የሚሆነው? የተማራችሁ ሰዎች ያበዳችሁ ሰዎች በይ እንጂ። ወይኔ ሰውየው ሙት፣ አንተ ብቻ እኮ አይደለህም። ብዙ ጊዜ እንደዚህ አይነት አጉል ጸባይ የሚያጋጥመኝ ከተማሩ ከተከበሩ ሰዎች ጋር ነው። ነው ከተማሩ፣ ከተከበሩ።
ሙት ይዘው የሚመጡትን አጉል አጉል አመል ብዘረዝርልህ አታምነኝም። ለምሳሌ አንዳንዱ
ቆይ ቆይ፣ ሌላ ሌላውን ሁሉ ታዩና ወደ ዋናው ነገር እንግባ። አሁን ማወቅ የምፈልገው አንድ ነገር ብቻ ነው። አደራሽን እውነቷን ንገሪኝ።
ምን?
ሴክስ አድርገናል?
እሱ የኔም ጥያቄ ነው
አለች ሸርተት ብላ አልጋው ውስጥ እየገባችና እየተመቻቸች። ማለት? አለ ግራ የገባው ፕሮፌሰር።
ከመታው በኋላ ከተንበረከክበት ተነሳህና ሱሪህን አውልቀህ ተኛ። እኔንም በቃ ተኚ፣ ሌላ ምንም አልፈልግም አልከኝ። ከዛ ትንሽ እንደተኛን ወደ እኔ ዞርክና ገላዬን ማሻሸት ጀመርክ። አይዞሽ እንቅልፍ እስኪወስደኝ ብቻ ነው አልክና ጡቶቼ መደባበስ፣ መሳም ምናምን ቀጠልክ። ከዛ እንዴ በደንብ ሳምከኝና ድንገት ፍንጥር ብለህ ባኞ ቤት ሮጥክ።
ወደ ባኞ ቤት?
አዎና።
ማለት ለምን?
ምን አውቅልሃለሁ። አፍህን ልትታጠብ ወይ ልታስመልስ ይሆናላ። ቀላል አበሸከኝ እንዴ! ግን አንተ ከምር እንዲህ አይነት ነገር አርገው አታውቅም?
እንዲህ አይነት ነገር ማለት?
ማለቴ ከእንደኔ አይነቷ ጋር እንዲህ እንደ ዛሬው ተሳስተህ ወጥተህ አታውቅም?
የጀመርሽውን ጨርሽልኝ። ከዛ ምን ሆነ?
ከዛማ ከባኞ ቤት እንደተመለስክ አንድ ሲጋራ አጨስክና ጀርባህን ሰተኸኝ ለጥ አልክ።
ማለት በቃ? አለ ፕሮፌሰሩ በመጠነኛ እፎይታ። ከዛ በኋላ በዚህ ሁኔታ ነው የነጋው?
ትንሽ አሸልቦኝ ስነቃ ደግሞ እንደገና ስታሻሸኝ ቆየህና ድንገት ጉብ አልክብኝ።
Oh my God!
ለነገሩ ትንሽ ታገልክና እምቢ ሲልህ እንዲሁ እቅፍ አደረግከኝ። እንቅልፍ ወሰደህ።
ይህ ማለት አላደረግንም ማለት ነው።
እኔ እስከማውቀው ድረስ አላደረግንም። እንዲህ ምናልባት እንቅልፍ ከያዘኝ በኋላ።
እንዴት? ምን ማለት ነው? እንቅልፍ ከያዘሽ በኋላስ ቢሆን አድርጌ ቢሆን ላታውቂ ትችያለሽ?
እንዴ ለምን አልችልም? ይሄ እኮ ያለ ነው። በዚህ ላይ የኔ እንቅልፍ ደግሞ ልዩ ነው። አንዴ በደንብ እንቅልፍ ከያዘኝ ተሸክመህ ባኞ ቤት ወስደህ ገላዬን አጥበህ ብትመልሰኝ እንኳን ላላውቅ እችላለሁ።
እባክሽ ለምንድን ነው ቁም ነገር ላይ የምትቀልጁ?
ቀልዴን አይደለም።
ቆይ ቆይ፣ እሺ አድርጌ ይሁን አይሁን የምታውቂበት መንገድ የለም?
ሚኒሊክ ወስደህ አስመርምረኛ።
አታሹፊ፣ ማወቅ የምትችይበት አንድ መንገድ መኖር አለበት።
እኮ ምን አይነት መንገድ?
I don't know፣ ብቻ የሆነ መንገድ።
ምነው ብትተወኝ እባክህ።
እኔ ምልሽ አለ ፕሮፌሰሩ ሲጋራ አቀጣጥሎ እየተንጎራደደ ጥቂት ከቆዘመ በኋላ፣ ምን ያህል ጊዜሽ ነው በዚህ ስራ ላይ?
ለነገሩስ ጀማሪ ነኝ፣ ብዙም አልቆየሁበትም።
ጀማሪ ማለት ምን ያህል ጊዜ?
ግፋ ቢል 2 ዓመት።
2 ዓመት ብዙም አልቆየሽበትም። ጀማሪ
ምን ነው ብዙ ይባላል? አባይን ያላየ አሉ።
በአንድ ሌሊት ይህን ሁሉ ገንዘብ የምታገኝ ከሆነ በ2 ዓመት ውስጥ አውሮፕላን መግዛት ነበረብሽ አለ ከቦርሳዋ የተዘረገፉትን ብሮች እየሰበሰበ።
ምን ነው ለእኔ የሰጠኸኝ ከነከነ? በግልጽ ስለነገርኩህ ነው። ሌሊቱን ሙሉ ስትዘራ ያደርከው ምን ነው አላሳሰበህ?
ያ ሌላ የሌላ ምን አገናኘው? እነሱ እኮ ብሰጣቸውም በድምፃቸውና በስክስታቸው አስደስተውኝ ነው።
እኔም ብሆን በሰዓቱ እንዳስደሰትኩህ እርግጠኛ ነኝ። ይልቅ አትጨቅጭቀኝ ልተኛበት
አለች ቆንጅቷ በደረቷ ተገልብጣ እየተመቻቸች።
እንዳልኩ ሂሳቤን ብቻ ተውልኝና ገንዘብህን ይዘህ መሄድ ትችላለህ።
ፕሮፌሰሩ ሁለት ባለ 50 ብር ኖቶች ኮመዲኖ ላይ ጣል አደረገላትና የቀረውን ኪሱ ከተተ። ጫማውን ካጠለቀና ኮቱን ከደረበ በኋላ ሞባይሉንና ላይተሩን አነሳ።
እስቲ ለማንኛውም አላት ክፍሉን እየቃኘና ለመውጣት እየተዘጋጀ። የሆነው ሁሉ በእኔና ባንቺ ይቅር። በቃ እንዳልተገናኘን ቁጠሪው። በተረፈ አምላክ ይሙላበት።
የሰማችሁ አትመስልም።
ሰምተሽኛል?
አላት ጠጋ ብሎ ትከሻዋን ነካ ነካ እያደረገ።
እባክህ ተወኝ፣ ሰምቼሃለሁ
አለችው ቀና ሳትል። ፕሮፌሰሩ በሩን ከፍቶ ወጣ። ወዲያው ቆንጅቷ ቀና አለችና ኮመዲኖ ላይ የተወላትን ሁለት ኖቶች አየች። ራሷን በትዝብት አይነት ወዘወዘችና ተመልሳ በደረቷ ተኛች። ብዙም ሳይቆይ በሩ ተከፈተና ፕሮፌሰሩ ተመልሶ ገባ። ቆንጅቷ ቀና አላለችም። ጥቂት ቆም ብሎ ሲመለከታት ከቆየ በኋላ ኪሱ ጨምሯቸው የነበረውን የተጣጠፉ የ50 ብር ኖቶች በሙሉ ኮመዲኖ ላይ ዘርግፎላት ወጣ። የሆቴሉን ኮሪደር ጨርሶ በደረጃው ከወረደ በኋላ ጥግ ይዛ ወደ ቆመችው መኪናው አመራ። ዝናብ ፊት እንደነሳው አዝመራ ሁለመናው ሽምቅቅ ብሏል። በዝግምተኛ እንቅስቃሴ መኪናዋን በር ከፍቶ ከገባ በኋላ መቀመጫው ላይ ዝርፍጥ አለና ራሱን ወደ ኋላ አንጋሎ አእምሮ ውስጥ እንደ በረሮ መንጋ እየተርመሰመሱ ያሉትን ክፉና ደግ ሀሳቦች እያዳመጠ ጥቂት አፍታዎችን አሳለፈ። ማለዳው እጅግ ብሩህ ነው። ፕሮፌሰር ግን አንዳች ጽልመት ያጠላበት አይነት ጭግግ ብሎታል። አይኖቹን ጨፈን አድርጎ በረጅሙ ተነፈሰና ከተንጋለለበት ቀና በማለት የመኪናውን ሞተር ካስነሳ በኋላ በዝግታ የሆቴሉን ቅጥር ግቢ ለቆ ወጣ።